የአዲስ አበባ ዋና ዋና ጎዳናዎች በተለይም ታቦታት በሚያልፉባቸው መንገዶች ከትላንት ጀምሮ በአረንጓዴ፣ ቢጫ፣ ቀይ ባንዲራ ደምቋል። ምዕመናኑን ታቦታቱን አጅቦ ትላንት ወደ ጃን ሜዳ አድርሷል። ዛሬ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የጥምቀት በዓልን ለማክበር ገና ከጠዋቱ 11 ሰዓት ጀምሮ ወደ ጃን ሜዳ ሲተሙ ተመልክተናል። በጃን ሜዳ በተካሄደው የጥምቀት ሥነ ሥርዓት ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ተገኝተው ካሰሙት ንግግር የተወሰነውን እናስደምጣችሁ።
ክልሎቹም ልንተዳደርባቸው ተፈጠሩ እንጂ እኛን ሊለያዩንና ሰው መሆናችንን ሊያሳጡን አልተፈጠሩም። በመሆኑም የማንነት መገለጫ ሰውነት ብቻ መሆኑን ተገንዝበን ሰውን በሰውነቱ ብቻ ማክበርና መቀበል ይገባናል። ቅዱስ ዮሐንስም በትምህርቱ ሰው በሰውነቱ እኩል ይሁን ያለው ለዚህ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ በአሁኗ ሰዓት በመላ ሀገራችን እየተከበረ የሚገኘው የጥምቀት ስነ በዓል ሰውን ሁሉ በሰውነቱ ተቀብሎ ጸጋ እግዚአብሔርን እያደለ የሚገኝ በዓል መሆኑን ልብ ብለን እናስተውላለን።
የጥምቀት ሃይማኖታዊ ትርጓሜን በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካህናት አስተዳደር መምሪያ ኃላፊ የሆኑት መጋቤ ካህናት ኃይለሥላሴ ዘማርያም ተከታዩን ብለዋል። ለDW
አንድነት፣ ሶስትነት የተገለጸበት ዕለት ስለሆነ ይህ በዓል ለእኛ ለኢትዮጵያውያን በአጠቃላይም ለመላው ዓለም ሕዝብ ነጻነት የታወጀበት፣ ሰላም፣ ፍቅር፣ አንድነት የተመሰረተበት፣ ዲያብሎስ የተሸነፈበት፣ እኛ የአዳም ልጆች ሁሉ በእሱ ፈቃድ ነፃ የወጣንበት በዓል ስለሆነ ይህ በዓል ታላቅና ልዩ ታሪካዊ በዓላችን ነው ብለን ይህንን በዓል በየዓመቱ እናከብረዋለን።
ከበዓሉ ታዳሚዎች የተወሰኑትን አነጋግረናል። ካለን ጊዜ አንጻር የሁለቱን እናስደምጣችሁ።
እኔ ፍሬው አየለ እባላለሁ። እዚህ አዲስ አበባ ነዋሪ ነኝ። ጥምቀት ማለት ያው እያንዳንዱ ሰው መቼም የኢትዮጵያ ሃይማኖት የኦርቶዶክስ ሃይማኖት ተከታይ የሆነ በሕፃንነቱ ሲወለድ ይጠመቃል። ግን ይሄ የምናከብረው ጥምቀት የኢየሱስ ክርስቶስ በዮርዳኖስ ባህር ውስጥ በዮሐንስ መጥምቁ የተጠመቀበትን ቀን ለማክበር ለመዘከር ስንል የምናደርገው ነውና ከኢትዮጵያ የሃይማኖት በዓላት ውስጥ አንዱ ትልቁ የሚባለው በዓላችን ነው። ኢትዮጵያዊ ክርስቲያን የሆነ በሙሉ ወዶ በጉጉት የሚያከብረው የሃይማኖት በዓል ነው።
እሺ፣ ንጉሴ አርጋው እባላለሁኝ። አዲስ አበባ ነው የምኖረው። በዓሉን እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በማየ ዮርዳኖስ ተጠምቋል። ስለዚህ የጥምቀትን በዓል ምክንያት በማድረግ በዓሉን ለማክበር ነው እዚህ የመጣ ነው። በየዓመቱ ደግሞ በደማቅ ሁኔታ በዓሉ በጃን ሜዳ በዚህ አሁን ባለንበት ቦታ ስለሚከበር እኛም እሱን ለማክበር ነው የመጣ ነው ማለት ነው።
በበዓሉ የፌዴራል የባህልና ቱሪዝም ሚኒስትሯ ዶክተር ሂሩትን ጨምሮ የተለያዩ እንግዶች የእንኳን አደረሳችሁ መልእክት አስተላልፏል። ለDW።